ነበር የሚበዛው። ግን አሁን እንደገና ወደ ጤፍ ስንቀየር አምርቱ ገለባው እየጠቀመን ነው ያለው። እና አሁን ሁለተኛ ደግሞ ማዳበሪያው ደግሞ መሬቱ እንደመበላት ሲል ደግሞ በማዳበሪያ ተጠቀሙ ተብለን ደግሞ በዚያ እየተጠቀምን ነው ያለነው ማለት ነው።
ስለዚህ የግብርና ባለሙያዎች የሚያደርጉላችሁ አስተዋጽኦ ምን ይመስላል?
አይ ይከታተላሉ። ሁሉን ሲከታተሉ በማዳበሪያውም ተጠቀሙ ይላሉ፣ መጠጡንም በደንብ አጠጡት ይላሉ። የዘሩን አዘራርም ተጠቀሙበት ጥሩ አድርጋችሁ እንዳትሞሉ ይላሉ። በዚያ እየተጠቀምን ነው ያለው።
አሁን ምርጥ ዘር ነው አንተ የዘራኸው?
አዎ ምርጥ ዘር ነው።
ምን ያህል ሄክታር መሬት፣ ምን ያህል ሄክታር፣ ምን ያህል ምርት አገኛለሁ ብለህ ታስባለህ? በኩንታል?
አይ እንግዲህ እስካሁን ቀደም አንዱ ሄክታር ማለት ነው አራትም ሶስትም ነበር። አሁን ወረ 8 ምናምን ይወጣ ነው እየገምታለሁ። 8 ኩንታል።
ስለዚህ ውጤታማ ነው ማለት ነው።
ውጤታማ ነው ብለን ነው የምንዘው። እኔ እንዲሁም ሌላ እየተቀያየረ ቢከታተል ነው የምንፈልገው። ያሉትን ግዳፎች በሞተርም ሆነ በምን ግዛት የጎደለው ቢሞላ፣ ዘሩም ደግሞ ጭማሪ እየተደረገ ቢሰጥ የተጣራ ይሆናል ይመስለኛል።
የዘር እጥረት አለባችሁ?
ዘሩ አነስተኛ ነው አሁን ቀደም።
እስኪ ያለው አሁን ለእናንተ ውጤታማ ስራ እንዳትሰሩ እንቅፋት የሆናችሁ ነገር ካለ ከግብርና ባለሙያ ይችላል፣ ከዘር ሊሆን ይችላል፣ ወይም ደግሞ ከግብአት አንጻር አጠቃላይ ያለውን ነገር እስኪ።
አሁን የኛ ችግሮች አሁን እንደተዘራ ቢበቅል ደህና ነበር። ያኛ ችግር ያለው ወፎች አሉ የሚለቅሙ። እነዚያ ሲለቅሙት ተጓዳዩ እየበዛ መሬቱ አነስተኛ እየሆነ ነው ማለት ነው። እና የዚያ ነው ችግር ያለበት። የዘር ጭማሪ ቢሰጠው ነው የምንፈልገው።
የዘር አቅርቦት።
አዎ የዘር አቅርቦት ቢሰጠው ጭማሪ ነው የሚፈለገው። ያን ስለሚበሉት ተጓዳኝ እየሆነ ማለት ነው።
እጥረት አለ የዘር አቅርቦት።
አዎ የዘር አቅርቦት እጥረት አለ። አሁንም ቀደም አጥሯቸውም ከዚያም የተጫነው ብዙ መሬት የተቀየሰው ሁላ የተቀነሰ አለ ማለት ነው። በዚያ ነው አሁን ችግሮች እና ማዳበሪያም ደግሞ አልቀረበም።
እጥረት አለ ማዳበሪያ።
አይ ማዳበሪያም እጥረት አለ።
ስለዚህ የበለጠ እንዳታለሙ እነዚህ ነገሮች እንቅፋት ሆኑባችሁ።
አዎ ደግሞ እዚህ ሀወጭ ላይ ደግሞ እነዚህ ርጭቶች መድኃኒቱ የትላትሎች መድኃኒቱ በዚያ ስለምንጠቀም አንደኛው ማዳበሪያ እሱ ነው። የዋጋ ጭማሪ በጣም ተጭኖ እነሱ በዝብዞናል ማለት ነው። እሱ የእሱ ቅናሽና የመድኃኒቱ ኃይልነት ቢጣራልን እሱን እንፈልጋለን በጣም።
እሺ፣ ስለሰጡ ማብራሪያ እናመሰግናለን።
እሺ፣ አመሰግናለሁ።
እባላለሁ፣ የሰብል መስሪያ ቤት አስተባባሪ ነው።
አሁን ቅድስት ሐና ላይ ነው የምንገኘው። የጤፍ ዘር ብዜትና የምግብ ጤፍ ላይ እየተሰራ ያለው ስራ ምን ይመስላል?
እንግዲህ በመጀመሪያ ላይ አሁን እዚህ ቅድስት ሐና ላይ አጠቃላይ በጤፍ የተሸፈነ ሄክታር ወደ 820 ሄክታር አካባቢ ላይ ነው። ከዚያ ውስጥ 14.25 አካባቢ ላይ በዘር ብዜት ስራ የተሸፈነበት መንገድ አለ። እሱን እንግዲህ በአሁኑ ሰዓት ያው እንግዲህ የዘር ብዜቱ ሆነ መደበኛው ስራ ላይ አሁን አንደኛ የአረም እንቅስቃሴ፣ የውሃ አጠጣጥ፣ የእርሻ ዝግጅቱ፣ እንደገና ደግሞ አሁን ለምሳሌ አዋፍ አሉ። እነዚህ አሁን ዘሩን ለምሳሌ ወዲያውኑ ሲዘራ የሚበሉ ወፎች አሉ። ያንን አርሶ አደሩ በተከታታይ ልጆቹን ቤተሰቦቹን አሰማርቶ እንዲጠብቅ የማድረግ ነው። ከዛ ባሻገር ግን አሁን አንዳንዴ የሚታየው ምንድን ነው? አርሶ አደሮች ዘር የመሙላት ነገር አለ። ዘር የመሙላት ነገር አለ። እሱ እንግዲህ በተቻለ መጠን ዘሩ እንዳይሞላ ልም አፈር ጋር እየቀላቀሉ ዘሩን እንዲዘሩት፣ ያቺ የመጣችውን ዘር ለተባለችው መሬት ማዳረስ መቻል አለባቸው የሚል ነገር እያስቀመጥን ነው። አንዳንድ አካባቢ ላይ የመሙላት ባህሪ አለ። ግን በአብዛኛው ስናየው ጥሩ እድገት ላይ ነው ያለው። አሁን የመደበኛው ቢሆን የዘር ብዜቱም ጥሩ ደረጃ ላይ ነው ያለው። አንዳንድ አካባቢ ላይ አልፎ አልፎ ምንድነው በአሞራ የተበላ የመሳሳት ነገር አለ። ዞሮ ዞሮ እሱን ነገር እንግዲህ የ management ስራ መስራት መቻል አለባቸው። የአረም የውሃ አጠጣጥ እንደገና ዩሪያ ማዳበሪያ መጨመር መቻል አለባቸው። ያንን ካለ ይዋለድና ያ የሳሳው መሬት የመሸፈን መንገድ ሊመጣ ይችላል።
ምን ያህል ኩንታል ይጠበቃል?
እኛ እንግዲህ አሁን በአብዛኛው አጠቃላይ አሁን ለምሳሌ እሱን በአብዛኛው አሁን ምርታማነቱን እሱን ገና እንትን አላልነውም። ግን ዞሮ ዞሮ አሁን የተሻለ ምርት እናገኛለን ብለን የምንጠብቀው አሁን ይህ ዘር ብዜት ከእኛ አካባቢ ላይ ገና የመጀመሪያችን ነው። እዚህ ሽና ላይ ማነው ቅድስት ሐና ላይ ዋገጠራ ላይ እና ሽና ላይ ስንጀምር ገና የመጀመሪያችን ነው። የመጀመሪያችን እንደመሆኑ መጠን ደግሞ አርሶ አደሮችም የተለያየ አመለካከት ነው የነበሩ። መጀመሪያ ላይ መሬቱን ካስለቁ በኋላ የመሸሸት ባህሪ ማምጣት፣ ዘሩን የመሙላት ባህሪ ነበረ። እሱን እንግዲህ ከባለሙያዎች ጋር፣ ከቀበሌ አመራሩ ጋር፣ ከቀበሌ ባለሙያው ጋር፣ ከወረዳ ባለሙያው ጋር እሱንም በጋራ ሰርተን የተወሰነ የተሰራበት ነገር አለ። ግን በአብዛኛው አሁን የጤፍ ምርታማነት አሁን ከክረምቱ የተሻለ ምርታማነት ይገኛል። አሁን ክረምት ላይ እያንዳንዱ የጤፍ ምርታማነት በ per ሄክታር ላይ ወደ 22 ሄክታር እንትን ኩንታል ይገኛል ብለን የምንገምተው። አሁን በባለፈው ላይ አሁን ድህረ ምርቱና ቅድመ ምርቱ ላይም ሰርተነዋል። እዛ አሁን በመኸር ላይ ያለው ምንድነው ወደ 23 ኩንታል ነው። እዚህ ግን ቢያንስ per ሄክታር እስከ 24 ይደርሳል የሚል ነገር ነው ያለን። ያው ቅድመ ምርቱ ላይ ግምገማ ላይ ያላደረግነው እሱን ቀጣይ የምንሰራው ነገር ይሆናል። ግን በዚህ አመት ላይ ስናየው ቢያንስ እያንዳንዱ ሄክታር በአንድ ሄክታር ላይ እስከ 27 እስከ 26 ይወጣል ብለን እንገምታለን። እንግዲህ በኋላ ውጤቱን የምናየው ነገር ነው የሚሆነው። አያያዙ ላይ አሁን አልፎ ስናየው በጣም አሪፍ ነው። እናንተም እንዳያችሁት ጥሩ በገበሬዎች ታታሪ ገበሬዎች የተባሉትን ነገር ግብአት በተገቢው የተጠቀሙ አርሶ አደሮች እድገቱ ጥሩ ነው። አንዳንድ አካባቢ ላይ ደግሞ የተሻለ ነገር ግንዛቤ የሌላቸው ያው እንዳየው ከአሞራም ከማናጅመንቱም ላይ የተወሰነ እጥረት ያለባቸው የሳሳበት መንገድ አለ። እሱን እንግዲህ ባለሙያዎችም እዚሁ እየተከታተሉ የሙያ ድጋፍ ያደርጋሉ። ይህም የሚስተካከልበት መንገድ ይፈጠራል ብዬ እገምታለሁ።
ከግብዓት አንጻርስ አንዳንድ አርሶ አደሮች የግብዓት እጥረት እንደነበረ አንስተዋል።
እሱ ላይ እንደተባለው መጀመሪያ ላይ እንደተባለው በዚህ አመት ላይ የግብዓት እጥረት ነበረብን እንደ ወረዳ። ምንድነው ያደረግነው? አሁን በተለይ የነበረንን ማዳበሪያ ከአንድ ቀበሌ ወደ አንዱ ቀበሌ ነው shift እያደረግን። ለምሳሌ የባሰው ቀበሌ ላይ አለ የተባለ ያንን ያው የኛ የራሳችን የትራንስፖርት ነዳጅ ብቻ ነው የባከነብን እንጂ ለማዳረስ ጥረት አድርገናል። ሆኖም ግን ያንን ያለችውን ማዳበሪያ አዳርሰን በተባለው ነገር ግን ለማድረስ እጥረቱን ለመሸፈን ሌላ ወረዳም አሁን ለምሳሌ ታች ጋይንት፣ ስማዳም እብናትም አምጥተናል። የአርሶ አደሮች ችግር ለመፍታት ብለን በራሳችን ነዳጅ እያመጣን እዚሁ ማዕከል ከሆነበት መጋዘን ላይ እያወረድን አርሶ አደሮች በተገቢ እንዲጠቀሙ አድርገናል። ግን በተባለው ልክ የአርሶ አደሩን ፍላጎት ማዳረስ አልቻልንም። ምክንያቱም እጥረት ስለነበረ ያንን እጥረቱ በተወሰነ ደረጃ የቀረፍንበት መንገድ አለ። አርሶ አደሮች ያሉት እውነታቸውን ነው። ነገ በኋላ ግን እያንዳንዱ ነገር አሁን መጀመሪያ ላይ እቅድ ላይም የተወሰነ ክፍተት አለ። ምክንያቱም አርሶ አደሩ የሚፈልገውን ያህል ለምሳሌ ጤፍ የሚዘራ ከሆነ ለጤፍ ምን ያህል ኩንታል እፈልጋለሁ፣ ለሩዝ ምን ያህል ኩንታል እፈልጋለሁ፣ NPS ዩሪያ ብሎ እንትን ማለት መቻል ነበረበት። ያቅዱ መጀመሪያ ላይ አሳንሰው ስለነበር ይህን ያህል ይበቃቸዋል ብለን ስናቅድ መጨረሻ ላይ ግን ካቀዱት በላይ ነው የጠየቁና ያ በመጠየቁ ያው እንግዲህ እጥረቱ ተከስቷል። ግን በዚህ አመት እያንዳንዱ እዚሁ በልማት ቡድኑ በአንድ ለአምስቱም በየሰፈሩ ላይ ያለው እቅድ ታቅዶ ወደ ወረዳ ሲመጣልን ያንን ሰብሰብ አድርገን እኛ ለላይኛው አካል እናቀርባለን።